በሁለተኛ ደረጃ እንድናየው የምፈልገው፣ እግዚአብሔር ይመስገን፣ መርዶኪዮስን ታዩታላችሁ። መርዶክዮስ እርሱ ምርኮኛ ነው በባቢሎን ምድር። በባቢሎን ምድር ምርኮኛ ሆኖ ሳለ መቼስ እንዳልኳችሁ በስደት ያለ ሰው በዛ ቦታ ላይ ላሉት ይሰግዳል፣ ይንበረከካል፣ እሺ ይላል፣ የሚሉትን ያደርጋል። በዚህ ውጣ ቢሉት ይወጣል፣ በዚህ ግባ ቢሉት ይገባል። መብት አለ ብሎ ሊከራከር አይችልም። የሰው ሀገር ነው ያለበት። መርዶክዮስ ግን እንደዚህ ይላል የእግዚአብሔር ቃል ሲናገር፣ መርዶክዮስ ግን እንደዚህ አደረገ። ያ ሃማ የተባለው ሰው እንዲሰግድለት በፈለገ ጊዜ ይላል የእግዚአብሔር ቃል ሲናገር፣ ሃማ ስገድልኝ ባለው ጊዜ እግዚአብሔር ቃል እንደዚህ ይላል። ይቅርታ፣ አንድ ነገር ነው ያደረገው። በሰማይና በምድር ሊሰገድለት የሚገባ አንድ አምላክ። ዛሬ ብዙ የሚያሰግዱ ነገሮች አይደለም፣ ብዙ ሊያሰግዱን የሚፈልጉ ነገሮች አሉ። አስባችሁት ከሆነ በተለይ አሁን በቲክቶክ ዘመን ላይ፣ በኢንስታግራም ዘመን ላይ ብዙ የሚያሰግዱ ነገሮች አሉ። የሚያሰግዱት እንዴት ነው ብትሉኝ፣ ዝና ያሰግዳል፣ ክብር ያሰግዳል፣ በዩቲዩብ የሚመጣ ገንዘብ ያሰግዳል። እንዴት አሰገደኝ ብትሉኝ እንደዚህ ነው። የእግዚአብሔርን ሐሳብ ስንመለከት እነዚህ ነገሮች በሕይወታችን ቅድሚያ በሚይዙበት ጊዜ ለእነዚህ ነገሮች ተገዝተናል። ለእነዚህ ነገሮች ጌታ ኢየሱስን እንደዚህ አለው። ሰይጣን መጣና በማቴዎስ ወንጌል ምዕራፍ 4 ላይ ስትመለከቱ የጌታ ኢየሱስ ፍላጎት 40 ቀን ከጾመ በኋላ ምን ነበረ? ተራበ ይላል። ተርቦ ነበር። ጌታ ኢየሱስ አልተራበም ለማለት አንችልም። ምክንያቱም እንደኔና እንደናንተ ሰው ነበረና ተራበ። በተራበ ጊዜ ሰይጣን ወደ እርሱ ቀርቦ እንደዚህ አለው፣ እነዚህን ድንጋዮች እኮ ዳቦ ልታደርጋቸው ትችላለህ። አዎ ይችላል። የሰይጣን ምኞት፣ የሰይጣን ፈተና የመጣው በክርስቶስ ኢየሱስ ፍላጎት ውስጥ ነበር። በፍላጎታችን ውስጥ የሚመጡ ብዙ ነገሮች አሉ ወገኖቼ። ወደ አሜሪካ ሄጄ ስመለስ የሄድኩባቸው ሰዎች ቤቶች mansion ናቸው። አይተሸዋል ሪቾ አይደለም? የአሜሪካ ያሉ ሰዎች ቤታቸው ትልልቅ ነው። የእኔ ቤት ጠብታ ናት። ያ የእነሱ ቤት የኔን ቤት ይውጠዋል። በቃ ስልቅጥ ነው የሚያደርገው ያለምንም ጥያቄ። ለምሳሌ አንዱ አገልጋይ ቤት ውስጥ ስንሄድ በዛ አገልጋይ ቤት ውስጥ 40 ሰው ምናምን በደንብ መስተናገድ ይችላል። እኔ ቤት እንኳን አይደለም፣ እንደማይሆን ታውቃላችሁ እናንተ። 40 ሰው ያህል የሚያስተናግድ። ከዛ ስወጣ ወደዚህ ስመጣ ትልቅ ቤት መግዛት አማረኝ። አማረኝ። ልትከለክሉኝ አትችሉም። መሻቴ ነው። አማረኝ። ለምን አማረ ብትሉኝ በጣም ደስ ይላል። እዚህ dining room አለ፣ ከዚህ ሳሎን አለ፣ እዚህ ደግሞ ትንሽ የ coffee room አለ። Coffee room አለ። እነሱ እያንዳንዱ ክፍል የኔን living room ያካክላሉ። እያንዳንዱ ክፍል። ከዛ መኝታ ቤቱ ስትገቡ ደግሞ መኝታ ቤቱ ሂጅ ነው። አማረኝ አማረኝ። እውነቴን ነው የምላችሁ። ለዚህ ነገር ለመገዛት እችላለሁ። መንበርከክ ይሄ ነው፣ መስገድ ይሄ ነው ወገኖች፣ ሌላ እኮ አይደለም። ልሰግድለት እችላለሁ ለዚህ ጉዳይ፣ ለዚህ መሻቴ ብሰግድ በእውነት ልንገራችሁ ዛሬ እዚህ ቆሜ ከእናንተ ጋር እግዚአብሔርን ቃል ለመካፈል ጊዜ አይኖረኝ። ኡበር መንዳት እችላለሁ። በዚህ ሰዓት ብዙ ገንዘብ አለ። ተስፍሽ አሁን ስራውን ትቶ ነው መጥቶ እዚህ ቁጭ ያለው። ምናልባት እኔ እንኳ አሁን ብዙ ሰዓት ስራ ቅዳሜና እሑድ ስራ ስለሌለ፣ ግን ቅዳሜና እሑድንም occupied ልሆን እችላለሁ። በዛ ደግሞ እንደዛ ካደረግኩኝ በምንም አትጠራጠሩ ከእሱም የተሻለ ቤት ልገዛ እችላለሁ። ያለኝን ቤቶች ቤት አጋጭቼ የሰው ምኞት ይገዛዋል፣ ጌታው ይሆናል፣ ያሰግደዋል። ስለዚህ ሊያሰግዱን የሚችሉ ብዙ ነገሮች አሉ፣ ሊገዙን የሚችሉ። የእግዚአብሔር ቃል ግን ለጌታ ለአምላክህ ብቻ ስገድ ይላል። ክብር ለኢየሱስ ይሁን። እኔና እናንተ ግን ለአምላካችን ብቻ እንሰግዳለን። ክብር ለኢየሱስ ይሁን። ይሄ ጸጋ በሕይወታችን ይገለጣል። ዛሬ ከምንኖረው በላይ፣ ትናንትና ከኖርነው በላይ ነገ በሕይወታችን የሚገለጠው የከበረ የእግዚአብሔር ጸጋ ነው እንጂ ለምድራዊ ነገር፣ ለዝና፣ ለክብር አንገዛም። እምቢ፣ አንገዛም።
አሜን። አሜን። አሜን።
ክብር ለኢየሱስ ይሁን። ስለዚህ መርዶክዮስ አልገዛም አለ። በጣም ምንም አይነት እንኳ ያለበት situation የማይፈቅድለት ቢሆን፣ ያለበት ሁኔታ የሚያስገዛው ቢሆን፣ መርዶክዮስ ግን መረጠ። No፣ ለሃማ፣ ምክንያቱም በሰማይና በምድር ሊሰገድለት የሚገባ አንድ አምላክ ነው። አሜን።
አሜን።
በሰማይና በምድር ሊሰገድለት የሚገባው አምላካችን እርሱ ብቻ ነው። ጌታ ኢየሱስ ነው እንደዚህ ያለው ደግሞ፣ አይደለም እንዴ? ለጌታ ለአምላክህ ብቻ በቃ አጭር ነው ወገኖቼ ቃሉ።